ወደ ላይ ወደ እህቷ ነው ሮጣ ሄደችው።
በቃ እኔ ሄጄ ልያት።
እትዬ እኔ ጠርቻት እመጣለሁ። አንቺ ቁጭ በይ።
ምነው አዶኔ ገብተህ ዝም ብለህ ቆምክ?
ኑኑ ፈልጌ ነው። ኑኑ እትዬ እየፈለገችሽ ነው።
እሺ ትንሽ ቆይቼ እመጣለሁ።
አይ አሁን ነው መሰለኝ የፈለገችሽ። ልጠራሽ ትመጣ ነበር። እኔ ልጥራልሽ ብያት ነው።
እሺ በቃ። እትዬ እየፈለገችኝ አይደል? በቃ ሄጄ ላግኛት።
ስለወጣሽ ደስ ብሎኛል። ምን እንደማደርግ ግራ ገብቶኝ ነበር። የሆነ ነገር እንዳትሆኝም ስፈራ ነበር።
አሁን እኮ ወጥቻለሁ። በቃ ስለተጨነክልኝ አመሰግናለሁ።
ምንም አልሆንሽም። አልጎዳሽም አይደል?
ምንም አልሆንኩም፣ ግን በጣም ደክሞኛል።
በቃ እረፍት አድርጊ። ምግብ መብላት አለብሽ።
መጀመሪያ እትዬ ላገኛት ነው። እሺ።
ጥሩ በቃ።
እኔ የምልህ አታወራም እንዴ?
ምን ላውራ?
አይ ምንም፣ እንዲሁ ዝም ስትል ጨንቃለ ብዬ ነው።
ኧረ ተይ አታስቂኝ። ይኸው አንቺ የኔንም ያንቺንም እያወራሽው አይደል እንዴ እህቴ?
እህቴ?
አዎ። ምን ነው?
አይ ምንም። እኔ የምልህ ተመልሰህ ወደ መጣበት ሀገር ትሄዳለህ እንዴ?
አዎ፣ እንኳን እህቴ የተገኘች እንጂ እዚህ ምን አደርጋለሁ?
እኔ ግን ሳስበው መሄድ የለብም፣ ማለቴ እህቶች ብቻቸውን ከሚሆኑ ብዬ ነው።
እረ ብቻቸውን አልሆኑም። ይሄ ሁሉ ሰው እዚህ ቤት ውስጥ እያለ።
ያው እንዳንተ አይሆኑላቸውም ብዬ ነው።
እሱሳ ቢሆንም ግን ቀዬውን አልለቅም።
ምን ነው ግን አንተ ሀገሬው ቄው ምናምን አልክ? እዚህ ያስቀመጥከው ሰው አለ እንዴ?
ማለት አልገባኝም። ምን አስቀምጣለሁ ብለሽ ነው?
አይ ነገሩ ላይ እንደዛ ነው የሚመስለው።
እንዳልሽ ይሄ ነው ብዬ አልከራከርሽም።
ተከራከረኝ እንጂ።
ልጅት ምን ሆነሻል? በጤናሽ ነው?
አረ ይሄ ደግሞ ምን ጉድ ነው? ለንግግር የማይሆን ሁሉም ነገር ወደ ግራ ነው እንደሚወስደው። መሴ ወንበሩስ?
የምን ወንበር?
እንዴ ደህና ነሽ አይደለ? መቀመጫ ላምጣ ብለሽ ነበር እኮ የወጣሽው።
አዎ፣ አይገርምም፣ ረሳሁት።
ነይ ቁጭ በይ። ልክ ነሽ፣ ይረሳል። ነይ ተቀመጭ እህት አለም።
ደህና መጣሽ? ደህና ነሽ?
የኔ ልጅ ኑኑዬ፣ ነይ ነይ እዚህ ጋር ቁጭ።
የምር ኑኑዬ በጣም ጨንቆኝ ነበር። ቆይ ምን አይነት ጨካኞች ቢሆኑ ነው አንቺን ጨክነው የያዙሽ?
እኔ እንጃ እትዬ፣ እኔ ምንም አላደረኩም። የላክሽኝ ሱቅ እቃውን ይዤ ስመጣ በመኪና ተከትለውኝ ከዛ ሁለት ሰዎች አፈኑ።
እንዴ ፊታቸውን አይተሸዋል እንዴ?
ራሴን ስቼ ስለነበር በደንብ አላያቸውም፣ ግን በትልቅ መኪና ነበር የወሰዱኝ።
ኧረ ተይ፣ መኪናውንስ አይተሸዋል?
መኪናውንማ ፎቶና ቁጥሩ ተይዟል አሉ። መኩዬ ነው እንደዚያ ያለው። ሄለኔ ለጋሽ አልነገርሽውም እንዴ?
አይ አልነገርኩትም። ማለት ልነግረው ስል እኮ በአጋጣሚ የሆነ ነገር አጋጠመኝና ሳልነግረው ቀረው።
እንዴ ሄሉዬ ምን መሆንሽ ነው? ከዚህ በላይ ሌላ አስፈላጊ ነገር አለ እንዴ? በሉ አሁን ቁጥሩን ስጡኝ። ይሄ ነገር በቀላሉ የሚታለፍ ነገር አይደለም።
አሁንማ ተገኘች አይደል እንዴ?
ተመስገን።
እንዴ ቢሆንም ነገ ከመሬት ተነስተው ማንን እንደሚወስዱ አይታወቅም። ነገ ቀጣይ ደግሞ አንቺ ልትሆኚ ትችያለሽ።
እንዴ ቶሚ፣ ቆይ ምን ማለት ነው? የሰይጣን ጆሮ ይደፈን። ለምንድን ነው የምታሟርተው?
ሄሉዬ ምን ሆነሻል? እኔ ለጥንቃቄ ነው እየተናገርኩ ያለሁት።
እውነቱን ነው እትዬ፣ እኔም እኮ ምንም አድርጌ አይደለም።
እሺ፣ ግን በቃ ምንም አይነት ሟርት አያስፈልግም።
እሺ እትዬ።
ምን ጉድ ነው? ጭራሽ ቀጥ ብላ ቤት ድረስ መጣች።
ትንሽ አስጨናቂ ቢሆንም ጥሩ ቀን ነበር። ቢያንስ ኑኑ ወደ ቤቷ ወደ ቤተሰቦቿ ተመልሳለች። እንዴት እንደሆነ ባላውቅም ተመልሳ ቤተሰቦቿን እያቀፈች ሰላም ስትል መቼም የማይሞላ ባዶነት ነው ራሴ ላይ የታየኝ። የሆነ የማልፈለግበት የተሳሳተ ቦታ ላይ የቆምኩ ያህል ተሰማኝ። ኑኑዬን ሳያት የሚሰማኝን ደስታ መደበቅ አልችልም። ቢሆንም ግን በቤተሰቦቿ ተከባ ችላ ስትለኝ ማየት ያማል። ብቻ እንኳን በሰላም ወጣች። አምላኬ በጣም ግራ ገብቶኛል። በየቀኑ እንቅልፍ ማጣት፣ የአባቴ ናፍቆት፣ ብቸኝነት፣ ዝብርቅርቅ ያለ ስሜት። ቆይ ምን ባደርግ ነው የሚሻለኝ? እሺ የት ልሂድ? በየትኛው አቅሜና ሞራሌ ነው በድጋሚ ቀና ብዬ ቆሜ ሰው የምሆነው?
ሄጄ ላናግረው እንዴ? አይ ምናልባት ለብቻው መሆን ፈልገው ይሆናል። ስለዚህ መሄድ የለብኝም። እንዴትስ ነው የአባቱ ሀዘን የሚወጣለት?
ምን ነው በዛው ሄደሽ ቀረሽ እህቴ? የት ሄደሽ ነው?
ያው ጠርተውኝ ስለነበረ ቶሎ ከምመጣ ብዬ ነው። ለዛም ነው።
ምግብ በላሽ?
አዎ በልቻለሁ።
ደህና ደሩላችሁ ነው የመጣሁት።
ትንሽ አትቆይም? ከደከመሽ ግን ግቢና ተኚ በቃ።
አይ እቆያለሁ። እናንተን ሳያችሁ ነው ድካሜ የጠፋው።
እሺ በቃ።
ምን ነው ልሂድ በቃ እንቅልፌ በጣም መጣ።
ተዋት፣ አታስጨንቋት። በቃ ትሂድ። ነገም እኮ ሌላ ቀን ነው። ሲነጋ ታወራላችሁ። እሺ በቃ ደህና ደሪ።
ቻው ኑኑዬ፣ ሰላም ደሪ።
እሺ ቻው፣ በቃ ደህና ደሩ።
ግን ኑኑዬ የማወራሽ ነገር ነበረ። ወይ ውጭ ወጥተን እናውራ እንዴ?
እሺ ወንድሜ ና እንሂድ።
ወይኔ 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 ወይኔ! ውይ መሲ፣ ወንድምሽ ግን ምን ጉድ ነው?
አንቺ ራስሽ ምን ጉድ ነሽ? ቆይ እሱን ስታይ እንዴት እንዴት ነው የሚያደርግሽ?
እንዴትስ ቢያደርገኝ? መቼ አንዴ እንኳን ዞር ብሎ አየኝ።
በቃ እሱ ባህሪው ነው። ምን ታደርጊዋለሽ?
ምንስ ባህሪው ቢሆን እንደዚህ እያዋራሁት።
ቆይ አንቺ ራስሽ ምን ሆነሽ ነው እሱ ጋር ስትሆኚ እንደዛ የምትሆኚው?
እንዴትስ ብሆን ግን መሲ ከኔ ጎን ነው የምትቆሚው? እውነት እንዴትም አድርገሽ ቢሆን እንዲያወራኝ አድርጊ። እያናገርኩ ዝም ሲለኝ እኮ ቅጥል ነው የምለው።
አረ ከዚህ ውስጥ አውጪኝ። ከሁለታችሁም ጎን አልቆምም።
አታረጊው መሲ፣ እገልሻለሁ።
ወንድሜ ባህሪው ነው እያልኩሽ እኔ ምን ማድረግ እችላለሁ ብለሽ ነው?
አረ ምንም ባህሪው ይሁን መቼም አንቺነቱን መስማቱ አይቀር።
እሺ ሞክርልሻለሁ። አንቺ አስቸጋሪ።
ውይ እንደዚህ ነው የሚባለው።
ቆይ ግን አንቺ የእውነት ወደሽ ነው
እንዴ? ይሄን የመሰለ ልጅ ባልወደው ነው የሚገርመኝ።
የአንቺ አንድ ሳምንት ፍቅር ነው። እስኪ እናይሻለን።
አረ ይሄ እንደዛ አይደለም።
ቆይ ግን ያቺ ሴጣን አገኘችሽ እንዴ?
ውይ ለካ ጉዴን አልነገርኩሽም። ያቺ ማትረባ በጥፊ ያላቃጠለችኝ መሰለሽ?
ታዲያ የምርሽን ነው?
ተይው በቃ በዚህ ደስታ ቀንሽ ይሄንን አናወራው። ነገ የእሷን ጉዳይ እንመለስበታለን።
አዱዬ በዚህ ሰዓት እዚህ ምን ታደርጋለህ?
አንቺ ራሱ በዚህ ሰዓት ምን ታደርጊያለሽ? ምን የተፈጠረ ነገር አለ እንዴ?
አዎ በጣም ደብሮኛል።
ምን ስለመጣሽ ነው የደበረሽ?
በእውነት እንደዛ አይደለም።
እና ሌላ ምን ተፈጠረ? ቆይ ምን ሆነሽ ነው?
እኔ እንጃ ምን እንደሆንኩ አላውቅም፣ ግን በጣም ነው የሚከፋኝ።
እርግጠኛ ነሽ ያለ ምክንያት ነው ዝም ብሎ የሚከፋሽ?
አዎ በጣም ብቸኝነት ይሰማኛል።
እንዴ እኔ እያለሁ?
እባክህ ዝም በል አንተ ራስህ ታየኝ የለ እንዴ?
ያው ነገሮች ስለተደራረቡብኝ ቢሆንም ግን አልተውሽም። እሺ
አዱዬ።
ወይ
ቆይ እኔ ላንተ ምን ነኝ? ማለቴ ትወደኛለህ?
እንዴ ቆይ ምን ማለት ነው? አንቺ እኮ ብቸኛዋ እህቴ ነሽ። አይደለም መውደድ እሞትልሻለሁ።
እሺ።
ምን አኮረፍሽ? እንደረድሽ ነው የሚፈልጊው?
አረ እንደዚህ አይደለም።
ቶሚ።
ወይ ውዴ፣
ዛሬ ደስ የሚል ቀን ነው አይደል?
እጅግ በጣም ሄሉዬ፣ በጣም ተጨናንቄ ነበር። አሁን ግን ኑኑ ተገኘች። ኑኑ ተገኘች ማለት ግን ይህን ጉዳይ ተወዋለሁ ማለት አይደለም።
እንዴ ቶሚዬ?
ከምሬ ነው ሄሉዬ፣ በጭራሽ ይህንን ጉዳይ አልተወውም። የገቡበት ገብቼ እነማን ይህንን ጉዳይ እንዳደረጉ ትደርስበታለሁ።
ቶሚዬ፣ ውስጤን በጣም እየጨነቀኝ ነው።
ምን ነው ሄሉዬ?
እኔ እንጃ ምን እንደሆንኩ አላውቅም፣ ግን እየጨነቀኝ ነው። ዝፈንልኝ።
ሄሉዬ ዛሬ?
እንዴ ዛሬ አይደለም፣ አሁን ነው የምፈልገው።
ማሬ በጣም ደክሞኛል።
ቶሚ ደግሞ ተው እንደውም በቃ።
ሄሉዬ አንቺንማ እንዲከፋሽ አልፈልግም። በቃ ዘፍንልሻለሁ።
እሺ።
ልልበል ትዝታ ልርሳ በሽታዬ፣ አትጋርደኝ ልይበት የነገ ተስፋዬን፣ ሳይጠፋ ሻራው ትዝታው ቢነግስም፣ አለፈ ዓመት ዝናብ ዛሬ አይታረስም። ትዝታ ሰበብ ላለፈው ሲጨነቅ ስንት ሰው አለፈ ከአምላክ ሳይታረቅ። ገነባለሁ እንጂ ድካሙ ቢያመኝም ለፈረሰው ቤቴ ሳለቅስ አልገኝም። ያለፈ ላይ ቀይር በከንቱ ይሞታል፣ ያለፈ ላይ ቀይር በከንቱ ይለፋል። መቼም ሰው ደፋር ነው ፈጣሪን ይጋፋል። ትንሽ እልፍ ሲሉ እልፍ እየተገኘን፣ ትንሽ እልፍ ሲሉ እልፍ እየተገኘን፣ ደሃ ነው በልቡ ሞቱን ተመኘ።
ወንድሜ ምንድን ነው እሱ የምትነግረኝ?
ኑኑዬ፣ እንደው ግራ ገብቶኝ እስከማገኝሽ ቸኩዬ ነበር።
ምንድን ነው እሱ ንገረኝ።
እትዬ ወደ ገጠር መጣ ሰብለን አግኝታት ነበር።
ምን? የእኛ እትዬ? ወንድሜ ሰው ተሳስተው ነግረው ይሆናል። እንዴት ሆኖ ነው እትዬ ሰብለን የምታገኛት?
ሲጀመር ምን ልታደርግ ሄዳ?
እሱን እኔም አላውቅም፣ ግን ሰው ተሳስተው አይደለም የነገሩኝ ትክክል ነገር ነው።
እንዴ ይሄ እንዴት እንደዚህ ሊሆን ይችላል? እኔ ይሄን ማመን አልችልም።
ተይው፣ በደንብ አጣርቼ እነግርሻለሁ። አንቺ ግን ራስሽን ጠብቂ፣ ተጠንቀቂ። አንቺ የሆነ ነገር ከሆንሽ እና እኔም ሆነን እኔ በሰላም አንኖርም።
እሺ ወንድሜ፣ በደንብ እጠነቀቃለሁ። አንተ አታስብ።
እና እንዴት ነው እዚህ ተስማምቶሻል?
ባይስማማኝም ምንም አማራጭ የለኝም።
አይዞሽ፣ ነገሮች ተስተካክለው ወደ ቤታችን ሁላችንም ተሰባስበን እንመልሳለን።
ከዚህ በኋላ መመለስ ኧረ አላስበውም። እንዴትም ብዬ እዚሁ የተሻለ ነገር እንፈልጋለን።
የኔ ውድ እህት፣ የኔ ባትሆኝ ምን ይውጠኝ ነበር
እኮ። ማን ያለቃቅስብህ ነበር?
ግን ኑኑዬ፣ እኔ እዚህ ቤት ውስጥ የሆነ ያልተዋጠልኝ ነገር አለ።
ምንድን ነው እሱ ያልተዋጠልህ?
እሱን እኔም አላውቅም። ቆይ የተላክሽ ሰዓት ያየሽው እንግዳ ነገር የለም?
ምንም ነገር የለም። ዝም ብሎ ዱርዬዎች ናቸው እኮ።
አይ አይመስለኝም። የተያዘችበትን የመኪና ቁጥር ማን የሚሉት አዶናይ ያውቀዋል ይመስለኛል። ተረጋጋ፣ ለማንም ምንም እንዳትል እያለኝ ነበር።
ምን እያልክ ነው ወንድሜ? አልገባኝም።
ተይው በቃ አላስጨንቅሽ። ብቻ አንቺ ተጠንቀቂ። እኔ ግን ይሄንን ነገር አልተወውም።
ምኑ?
ማን እንደያዘሽ የግድ ማወቅ አለብኝ።
ተው በቃ አሁንም ወጥቻለሁ።
ብትወጭስ? በይ ተይው በቃ።
በይ በቃ ኤልሹዬ እንተኛ። በዛ ላይ ብርድ ይመታሻል።
አይ እና አልበረደኝም። እዚህ ትንሽ እንቆይ።
አይ መግባት አለብን። እኔም በጣም ደክሞኛል፣ ልተኛ።
እሺ በቃ።
እኔ የምልህ ውዴ።
ወይ ማሬ፣
እዚህ መሳቢያ ውስጥ የነበሩት ፋይሎች የት ሄደው ነው? ባለፈው እኮ ቤት ሳስተካክል አጣኋቸውና የት ሄደው ነው ብዬ ነው።
ቦታ ቀይሬላቸው ነው አሉ። ምን ነው ሄሉዬ?
አይ ምንም፣ ያው እዚህ ቤት ውስጥ በጣም ብዙ ሰው ስለበዛ ሳጣቸው ግራ ተጋብቼ ነው።
እኔም እኮ ይሄንን ብዬ ነው ያነሳሁት።
ጎበዝ የኔ ባል። እና ከዚህ አንስተ የት አደረግከው?
አለ እዚሁ ቤት ውስጥ ነው። አንቺ እንዲህ አይነት ነገር ሊያሳስብሽ አይገባም።
እሺ ውዴ።
ለመሆኑ ስራ እንዴት እየሆነልሽ ነው?
ቆንጆ ነው። ያው ሰሞኑን ብዙ ነገር እያጋጠመን ስለነበር ትኩረት እዚህ ላይ ነው።
ገባኝ። አንቺ በቃ ከዚህ በላይ አትጨነቂ።
እሺ በቃ ዛሬ እኔ አንተ ልጃችንን ቁርስ እንበላለን።
ደስ ይለኛል። ሙሉ ቤተሰቡ ይሰብሰብና አብረን እንብላ። ለአይንዬም ዛሬ ቤቱን አስተካክልላታለሁ ብያለሁ።
ቶሚዬ፣ ኧረ ትንሽ እንኳ አረፍ። በሀሳብ ላይ ሀሳብ ተደራረበብህ እኮ።
አይ የኔ ሚስት፣ አሁን ይሄ ምን ያስቸግራል ብለሽ ነው? ባይሆን አንቺ ለእያንዳንዱ ነገር መጨነቅና ማሰብሽን አቁሚ።
እሺ ውዴ።
ደግሞ ሳልነግርሽ ስለ ጋሼ አዲስ ነገር አለ።
ምን? የምን አዲስ ነገር?
መጀመሪያ እግት የወሰዱበት ቦታ ተገኝቷል። ወደ እገታው ቦታ ደግሞ ሰዎች ከመኪና ወርደው ሲገቡ ታይተዋል። በዛ ላይ ገደለች የተባለችው ሴትም እንደታየች ነው እኔ መረጃ የደረሰኝ።
ወይኔ ጉዴ! ቆይ እንዴት ይሄ ሊሆን ይችላል? አረ ይሄማ ሊሆን አይችልም እንዴ! የሰው ቁስል አይቀስቅሱ። በቃ አርፎ ይቀመጡ።
ውዴ እውነቴን ነው ምልሽ፣ ገዳዩን ሳላገኝ የአዶኒን እንባ ሳላብስ እውነተኛ እንቅልፍ አይወስደኝም። ውዴ እውነቴን ነው ምልሽ።
እሺ በቃ እኔ ኤልሹን ለቁርስ እንድትወርድ ልንገራት። አንተ ደግሞ መጨረስ ያለብህን ነገር ጨራርሰህ ውረድ።
እሺ።
እሺ፣ ክርክሩን ታዩና አሁን ቶሎ ለመውጣት ሞክሪ።
ያው በ class ሰዓት ነው የምወጣው።
ስሚ፣ ስርዓትሽን ብትይዥና የተባልሽውን ብቻ ብታደርግ ይሻልሻል። ያለዛ ምን እንደሚፈጠር ታውቂያለሽ።
አውቃለሁ። ደጋግመህ መናገር አይጠበቅብህም።
በጣም ጥሩ። በቃ የተለመደው ቦታ እንገናኝ። አሪፍ መላ ይዘሽ ነይ።
አረ እጄ ላይ ምንም የለም።
እሱን እኮ ነው አይመለከተኝም። ከእናትሽ ወይ ከአባትሽ ተቀበይ። ደግሞ ይኸውልሽ ውጪ ባልኩሽ ሰዓት ሳትውጪ ትንሽ ከዘገየሽ ቤታችሁና ቤተሰቦችሽ በጣም ስለናፈቁኝ እመጣለሁ።
ውይ ማሬ፣ ገና አልተነሳሽም? Hello፣
እንዴት አደርሽ አለቃ?
ደህና ነኝ። ስማኝ፣ ቤቱ ተገኝቷል እያለኝ ነበር። በጣም ተጨንቄያለሁ።
የምኑ ቤት? ተሺን የገደልንበትን ነው?
አዎ፣ እሱን ተገኘ እያለኝ ነበር። በዛ ላይ ዛሬ ወደ ቤቱ ይሄዳል። ምን እንደማደርግ አላውቅም።
እጭ ምን አይነት ጣጣ ነው?
ለማንኛውም አብረው ሂድ እሺ። ቀድመህ ማስተካከል ያለብህን ነገር አስተካክል። እኔ እናንተ በኋላ እንገናኛለን።
ማም፣ ከማን ጋር እንደዚህ የምታወሪው?
ማሪ ተነሳሽ እንዴ? ከስራ ባልደረባዬ ጋር እያወራው ነበር።
ግን እኮ በጣም ተጨንቀሻል።
ኧረ አልተጨነቅኩም፣ መስሎሽ ነው የሚሆነው። በይ ከነቃሽ ተነሽና ተጣጥበሽ ቁርስሽን ብይ።
ማሚዬ፣ አንድ ነገር ልጠይቅሽ ነበር።
ምንድን ነው እሱ? ምን ፈልገሽ ነው? ጠይቂኝ።
ትንሽ ብር ፈልጌ ነበር።
የምን ብር ማሬ? ለምን ፈልገሽ ነው?
ምንም፣ አንዳንድ ነገሮችን ለመግዛት ነው። ለዛ ነው።
እሺ የኔ ቆንጆ እሰጥሻለሁ። አሁን ተነሽና ለቁርስ ተዘገጃጅ።
ማሚዬ ስወድሽ እኮ።
ታዲ ታዲ ተነሺ፣ ከነጋ እኮ ቆየ። ኧረ አንቺ ልጅ ተነሺ እባክሽን።
አደርሽ መሲ።
እንዴት አደርሽ?
በቃ ቤቴን አስተዋችሁኝ ማለት ነው።
እኔ ነኝ እንዲያስተውኩሽ? አንቺ ራስሽ እኮ ነሽ ማታ ማታ እየመጣሽ ያለሽው።
ምነው ልጅት በማደር የተናደሻል እንዴ?
በጣም ወረኛ። ይልቅ ተነሺ፣ ሄለም እንዳለችሽ ንገሪኝ። ለምንድን ነው የመታቻት እያልኩኝ ሳስብ ነው ያደርኩት።
ውይ መሲ፣ ገና ከመንቃቴ ጠዋቴን አታበላሹ።
አይ አይ ንገሪኝ፣ ማወቅ አለብኝ።
የደበኩትን ስልክ አግኝታ ሰጠችኝ። በዛ ላይ ደግሞ እንዴት እንደሆነ አላውቅም፣ ምንም አይነት ማስረጃ ውስጡ የለም።
ኧረ ተይ። እና ሆን ብለሽ እንዳስቀመጥሽው አወቀች ማለት ነው?
አዎ መሲ፣ ቀላል ሰው አይደለችም። ብታይ መሲ፣ እኔ ሰው አልፈራም። እሷ ግን በጣም አስፈርታኝ ነበር። ኧረ እሷ ሰው አይደለችም።
ቆይ ምን አለችሽ?
በህይወቴ አይቼ የማላውቀውን ጥፊ ነው የመታችኝ። በዛ ላይ ደግሞ የማስፈራሪያው ናዳ። አረ ደግሞ ምን ብትለኝ ቆንጆ ነው።
ምን አለችሽ?
ቀኝ እጄ ሆኜኝ አላለችም?
አልገባኝም። እንዴት?
መሲ፣ ሳስበው እንደምታስታውሽ አውቃለች። ባላወቀ mood መጫወት ፈልጋ ነው። ብታይ እኮ እኔ ላይ እንዴት እንዴት እንዳደረጋት።
ወይኔ እሱ ነገር ለእኔም ታውቆኛል። ትናንትና መታ ሕክምና እንዳለን ብላ ፋጣኝ ነበረ። ግን ከዛ በኋላ ሌላ ችግር አጋጥማት መሰለኝ ተመልሳ አልመጣችም።
ብቻ ከእሷ ጎን ኮንኩኝ በጣም ብዙ ገንዘብ እንደምትሰጠኝ ነገረች። ደግሞ ምን ነበር ያለች? የሆነ ነገር ብላኝ ነበርኩ። ክብር እንደምታገኝ። ኧረ መሲ፣ ክብር ስትል ንዴቱን ትቼ ሳቄን ልለቀው ነበር።
እና አንቺ ምን አልሻት?
እንዴ ምን እላታለሁ? ገንዘብ እኮ ነው እሰጥሻለሁ ያለችኝ። አይኔን አላሽም የኔ እናት፣ ጓደኛዬን ከድቼ አንቺ ቀኝ እጅ ሆናለሁ አልኳት። ጅል ምንም እላት ይመስልሻል መስዬ? እውነተኛ ጓደኝነት እኮ ከሁሉም ነገር በላይ ነው።
አውቃለሁ ታድዬ፣ እንደው ስራዋ ስለገረመኝ ነው አጠያየቄ።
ውይ፣ ግን ያለባት ችግር የጤና ችግርም ይመስለኛል። ሰው እንዴት ነው ነገረ ስራው ሁሉ ተንኮል የሚሆነው? ይኸውልሽ መሲ፣ ምን አሰብኩ መሰልሽ?
ምን አሰብሽ?
በሆነ በማይታወቅ ጽሁፍ ስለ እሷ የምናውቀው እንዳለ ጽፈን ለምን ለጋሻ አንሰጠው?
ኧረ በእናትሽ ታዲያ አታስቂኝ። እንዴ ይኸውልሽ እኔ ከአንቺ የተሻለ አሪፍ ሀሳብ አለኝ።
እሺ ምንድነው ንገሪኝ።
ለምን እሺ ብለሻት አብረሻት አትስማሚ? እንደዛ ካልሆነ መቼም አትፈታሽም። ደግሞ በዛ ላይ እዚህ ቤት ራሱ ድርሽ እንዳትይ ነው የምታደርግሽ።
እንዴ እንዴት ሆኖ ነው ከእሷ ጋር የምስማማው?
ያው ከእሷ በላይ በማስመሰል ነዋ። ሌላ እንዴት ይሆናል?
አረ እኔ እንደዚህ አይነት ነገር አልችልም። ወደዛ አቦኔ እዚህ ቢባል መጣ ነው የሚቀለኝ።
እመኚኝ ታዲ፣ ይሄ ትክክለኛው መንገድ ነው። በደንብ አድርገን ልንቆጣጠራት እንችላለን።
አይ እኔ እንደዛ አይመስለኝም።
እኔ ግን ይመስለኛል። ዝም ብለሽ እመኚኝ።
እሺ እንዴት?
ይኸውልሽ